ሰላም ጤና ይስጥልን። የተወደዳችሁ የ Art and Health Media ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ ፍቅረኛዬ ፀሐይ የተሰኘ እጅግ እጹብ ድንቅ የሆነ የጥበብ ዝግጅት ይዤላችሁ መጥቻለሁ። የዚህ ጽሁፍ ደራሲና ተራኪ ሙሉቀን ተሾመ የታምር ልጅ ነው። ፍቅረኛዬ ፀሐይ ሶስት ክፍሎች አሉት። ቅድመ ፍቅር፣ ፍቅርና ድህረ ፍቅር የተሰኙ ሶስት ክፍሎች አሉት። እስከ ዝግጅታችን ፍጻሜ እንድትከታተሉት በአክብሮት እንጋብዛለን። ፍቅረኛዬ ፀሐይ፣ ቅድመ ፍቅር። ሲቆላይ መሲሁ ለዚች ከልታማ ዓለም ግባት ብሎ ከፈጠራቸው እልፍ አላፍ ፍጥረታት ጠባብቅ ከፀሐይ ጋር ፍቅር ጎሻሸመኝ። ውጥን ብርቱካናማ የማር እንጎቻ መስላ በምስራቃዊ አድማስ ከተራራው ባሻገር ፀሐይ ጸልምቶ ላደረው ዓለም ውበትን፣ ተስፋና ፍቅርን ከስሯ በሚፈነጥቁት ብርሃናዊ ውራውርት ትረጫለች። ውበት፣ ተስፋና ፍቅር በራቃት ደሳሳ ጎጆዬ በአወፎች ዝማሬ፣ በጅረቶች ጅርርታ፣ በእረኞች ፉጨታና ዋሽንት፣ በፍየሎቻቸው፣ በጎቻቸውና ከብቶቻቸው አነስታይና ተባታይ ስራሮታዊ ዳንኪራ፣ በውሾች ልዘና ታጅቤ ከነጎድኩበት ሰመመን ነቃሁ። መግጠም በማይችለው ገርባባ በሬ ውስጥ መግነጢሳዊ የውበት ውርውርታ ሲሰርግ ተጎናጽፌ ያደርኩት ደበሎ እንደ እባብ ልብስ ከላይ ላይ ምሽልቅ አድርጌ ጣልኩና ብርሃናዊ ውራውርት በሰረገበት የበሬ ግርብታ ወደ ውጭ ወጣሁ። ሰማይን በሚታከኩ የአገሬ ተራሮች ፀሐይ እግሮቿን በተራራዎቹ ተዳፋት እያከላተመች ወደ ረባዳ ቀዬዎች ስትምዘገዘግ ተመለከቱ። የሀገሬ ተራራዎች ስኮልማቸው ይደብቱኛል። ዓይኔ ውስጥ በርበሬ የሰረገ ያክል ውስጤን ይቆጠቁጠኛል። ምክንያቱም የሀገሬን ምጣኔ ሀብት ያስታውሱኛልና። የሀገሬ ኢኮኖሚ ማማ ላይ ቁጥጥ ብሎ በብዝሃነት የተሸረበችውን ሀገሬን እጅግ በጣም ጥቂት በሆኑ ባለእርጥባናት ሲንጧት ስመለከት ብዙሃኑ ለክፎ አደር ሕዝብ የናጮቹ ኢኮኖሚያዊ ንጠት ወለድ የኢኮኖሚ ግሽበት፣ የኑሮ ንረት፣ የመብት ጥሰት፣ ነፃ የጉልበት እጥበት፣ ኢፍትሐዊ የሀብት ክፍፍል ተጋላጭ መሆኑን በአእምሮዬ ሲሳበቅ ደግሞ ቁጥቆጣው ይጦዝብኛል። የአየር መኖር አየር ሲያጥረው ብቻ፣ የፀሐይ መኖር ሲያቃጥለው ብቻ፣ የጨረቃ መጥፋት ሲጨልመው ብቻ ለሚያስተውለው ከድህነት ጠለል በታች ለሚኖረው ቁጥረ ጸጉር ሕዝብ ረሃብ የማስተዋል ንቃተ ህሊናውን ስለሰወረው የመብቱን ጥሰት ከእግር ጥፍሩ እስከ ራስ ጸጉሩ ተከናንቦ ለሆዱ ሲል ብቻ ለናጮቹ ሲያጎበድድ ይኖራል። ታዲያ የማስተዋል ንቃተ ህሊናችን ከማስተዋል ጠለል በታች ባይሆንማ ድንግሉ መሬትህ በአሲድ ተመርዞ የዘሩለትን ማብቀል አልሆንለት ሲለው እንደ ጋማ ከብት የተቀቀለ ስንዴ እያመነዠክ የአእምሮ መቀንጨር ሲነግስብን የወጠጤ ግንባር በምትማጠን እራፊ መሬት እንደ ዶሮ ተቋጥነን እየኖር አንድ ዞን ከነወረዳ የሚማጠን መሬት ለኤምባሲ ቡችላ መፈንጫ ሲሆን በኢንቨስትመንት ሽፋን ሀገር በቀል ሐመልማላት ተመንጥረው ምድረ ሐመልማላቱ ወደ ምድረ በዳነት ከመቀየሩ በላይ የሐመልማላቱ ሬሳ ለማገዶነት ሳይውል በቃጠሎ ዶግ አመድ ሲሆን ዝም ብለን የማየት ሚስጥሩ ይገለጥልን ነበር። እነዚህ የተጋጡ አጥንት የሚመስሉት የሀገሬ ማማዎች ያስታወሱኝ ሽረት የሌለው የውስጤን ረመጥ ከማማው ወደ ደሳሳ ጎጆ የምትፈልቀው ፀሐይ ረብ ታደርግልኛለች። ከክር በቀጠኑት እግሮቼ ላይ በመኖ እጥረት የተጎጠረችው ከርሴን ስሰይምበት እግሮቼ የአክሱምን ሐውልት እድሜ ለጣሊያን አሁን በልተዋለች የተሸከምኩ ይመስል ተብረከረኩ። አሁን ፀሐይ እኔን ከዛ አድማስ ከተራራው ባሻገር ስትኮልምልኝ ከርሴ ከመጎጠሩ ቁመቴ ከመቀንጨሩ የተነሳ አጥር ላይ የተንጠለጠልኩ የጥቅምት ቅል እንዳልመስላት ልሰጋለሁ። የኔ ለኔ እይታ በጣም ስለገረመኝ ፍርፍር ብዬ ጉጥር ከርሴ እስክትቆስል ድረስ ጥርስ በጥርስ ሆንኩ። ፀሐይም የሳኩበትን አመክንዮ ሳታውቅ በሳቅ ሞተች። ከመቅጽበት ደግሞ በእሷ የተሳለቅኩ ስለመሰላት ሀፍረተ ስጋዋን በደበሏ ከለለችና ፊቷን ፈረዘችብኝ። ለካንስ እሷ ከምትፈግ ስትቆጣ የውበት ፈርጥነቷ ይንራል። የአዋራው ብናኝ ካፍንጫዬ በወጣው ዳሪ ተቀይጦ የዛንግዳ ሊጥ ያቦካች የልጃገረድ መዳፍ በሚመስሉት መዳፎቼ በአይኔ ሰገራ የተጣበቁትን የአይኖቼ ጨፈቃዎች ለማላቀቅ ከዳመጥኩ በኋላ የፀሐይን ፈገግታ ለማየት ሞከርኩ። ወዲያውኑ ግን የአይኔን ብርሃን መመጠኛ በጨረሯ እንደ ጦር ሰብቃ አሳፈረች። የአይኔ ኳሶች በእንቧ ተመሉ። ቅድም የሳኩበት አጸፋ ነው ብዬ ላልፈው ስል ለካንስ ፀሐይ ውበት ብርቋ ነበር። ይቺ ውበት ፈርጥ በተንጣለለው የምድር ጣራ ላይ ተሸጉጣ ከሴም እስከ ካም፣ ከካም እስከ ያፌት ዘሮች በውበት እያማለለች ለማየት ሲያንጋጥጡ ደግሞ የአይኖቻቸውን ኦሌዎች እንደ በረዶ በጨረሮቿ ልታሟሟባቸው ስትደርስ አንገታቸውን አቀርቅረው ሙቀቷና ብርሃኗን እየተጋሩ በማያውቁትና ባላዩት ውበት ተሸንፈው ለአይን መስህብ ለሚውል የዓለም ውብ ነገር ሁሉ በፀሐይ ሲመስሉ ይኖራሉ። እስኪ ማን ነው አሁን የፀሐይን ውበት ሊነግረን የሚችል በአይነ ስጋው የተገለጸለት? ስለ ውበቷ ዘብ የሚቆምላት? ይሄ እኮ የመሬትን ላዕላይ ንጣፍ እንደ ቀይ ባህር ለሁለት ከፍላ ለጨለማው ዓለም ፍኖት እንዲሆን የሰማይ እምብርት ላይ ጋደም ብላ በግራ እጇ ሻማ የምታበራልን ስትስቅ ታህታይም ሆነ ላዕላይ ጥርስ የሌላት ጭርጭስ ያለች ባልቴትም ልትሆን ትችላለች ፀሐይ። ባልቴትነቷ እንዳይታወቅባት ይመስላል ከስሯ በሚፈሉት ጸረ እይታ ዋዕይ አይኖቻችን ልታሟሟ የምትደርሰው። የማያውቁት ሀገር አይናፈቅም ሊባል ነገር ቅማንትና ምንጅላቶቼ ያላዩትን የፀሐይ ውበት ለማየት መሞከር እያስገረመኝ ሲወርድ ሲዋረድ የቆምኩት ጋር የደረሰው የፀሐይ ውበትና ፍቅሯ ላይ ላይ ተሳፈረብኝ። እንደኔው በፍቅር እጦት የጠወለጉ እልፍ አእላፍ ብላቴናዎች በየደሳሳ ጎጇቸው ማልደው በፀሐይ ውበት ፍቅርና ሙቀት መጠንከር መቋመጣቸውን ስኮልም ውስጤ አልፈራም። ስለ ፍቅር ሳላውቅ በፍቅር ለመኖር ያስቋመጠኝ የፀሐይ ፍቅራዊ ጥንስስ ውስጤን አጀግኖታል። እይታዬን ሰውሬ አንገቴን ደፍቼ በምናቤ ሐር የመሰለውን ዘንፋላ ጸጉሯን በጥሩራ ሰድራው የደም ገንቦ የመሰለው ፊቷ ላይ የተሰለከከው አፍንጫዋን በዝማም አስጊጣው እንቅል አንገቷን በድሬው አድርታው ሕይወት ያለው ጡብ የመሰሉትን ጡቶቿን ከችቦ ልኬታ የሚያንሰው ወገቧ ጋር ኩርት ያለው ዳሌዋ ላይ ሀበሻ ቀሚሷን ተጎናጽፋ ባልቦ ባጌጠው እንኳያማ ተረከዟ በምድር ጣራ ላይ ካድማሱ ባሻገር በህዋው ስትሞናደል ሳይ ነሲብነት ተሰማኝ። ይችን ምናባዊ የውበት ፈርጥ በነባራዊ ፍቅረኛዬ ፀሐይ ሰየምኳት። ፍቅር። ፀሐይና የፀሐይ ቤተ ዘመዶች ጨረቃን ጨምሮ ፍቅር ከፀሐይ ጋር የማይሆን ነገር ነው። ፍቅሯ ሐሩር ነው፣ ያቃጥላል። ባህሪዋም ቢሆን ሚጥሚጣ ነው። እንኳን በሕይወት ውስጥ እዳሪ ቤት ውስጥም እንኳን እፎይታ አታገኝም። በፍቅር ውስጥ ስለ ፍቅር መወያየት፣ ይቅር ባይነት፣ መደራደር፣ መሸመጋገል፣ ዲፕሎማሲያዊ መግባባትና መሰል የፍቅር ማራዘሚያ እንክብሎች በፍቅረኛ ፀሐይ አእምሮ ውስጥ ቦታ የላቸውም ቢሉኝ ዘራፍ ስል ለፍቅሯ ተረታው። አንዳንድ ተባራሪ የወሬ ምንጮች እንደሚሉት ከሆነ እናቷ ብዙ ቁባቶች ስለነበሯት ማን ቀድሞ እንደገባ ባይታወቅም ከሂትለርና ሙሶሎኒ ጋር በሰዓታት ልዩነት ተዋዝታለች ነው የሚባለው። ስለዚህ ከሙሶሎኒና ሂትለር ጥምር ድቅል ልጅ ጋር ፍቅር መጀመር ናዚዝምና ፋሽስቲዝምን ማስፋፋት ነው። ባይሆን ግን የሚታይ ውበት የሚዳበስ አካል ካላት የፀሐይ ጓደኛ ከጨረቃ ጋር ፍቅር ብትጀምር ለራስም ይሁን ለብሔራዊ ደህንነት ይመረጣል ቢሉኝ ፍቅር እንደ ዘማሚት ከእግር ጥፍሬ እስከ ራስ ፀጉሬ ስለተሳፈረብኝ ስለኔ ለኔ የሚነግሩኝን አሻፈረኝ አልኩ። ወች ጉድ! አይቶ የገባ ሰው ከባህር ከውሃው አለ ዘፋኙ። የፀሐይ ፍቅር አይኔን አስሮ መሐረቤን ያያችሁ እያጫወተኝ ስለሆነ ከእናንተ የሚጠበቀው አይኔን አስሬ ስሾር አላየንም አላየንም እንድትሉኝ ብቻ ነው። በፍቅር ጦት ሲኳትን የኖረው ልቤ በፀሐይ አማናዊ ፍቅር ሰገረ። ጎህ ተቀዶ ጀንበር እስክትጠልቅ፣ ብርሃኑ በጽልመት እስኪተካ፣ የዚህኛው ማለዳ መዋዕለ ዜና በዛኛው ማለዳ መዋዕለ ዜና እስኪነገር፣ የአዕዋፎች ዝማሬ በውሾች ልዘና እስኪተካ፣ ቀን በሆነ ሌሊት በሕልሜ የኔ ቢጋር ፍቅረኛ የፀሐይ ብቻ ሆነች። አይ ጉድ! እንደ ሰሞነኛ ቄስ ማልጄ እሷን ካላገኘው ቀኑ ቀኒቶ አይመሽልኝም፣ መሽቶም አይነጋልኝም። ሳገኛት ደግሞ ውስጤ በፈሽታ ውጬ በፍስሐዊ ጸዳል ይሞላል። ፍቅረኛዬ ፀሐይ በተፈጥሮዋ ዝምታና መሽኮርመም ታበዛለች። በገሃነሙ መገንጠያ ወደ ገነት በሚያፈሰው የሚካኤል ፍኖት እኔና ፍቅረኛዬ ፀሐይ እጆቻችን አጣምረን ስንተክዝ፣ ውዴ ሆይ አባቴ ሂት ሞሶሎኒ መሆኑ ነው፣ በፀሐይ ግባት መውጣት ቆሞ ቀር ያደርጋል ይላል አለችና ጉራማይሌ ጥርሷን ሽልቅቅ አድርጋ ተሽኮረመመች። እዝነ ህሊናዬ ድምጠቷን ረስቶ በአይነ ስጋዬ የከናፍርቷን እንቅስቃሴዎች በማንበብ ነበር ውዴ ሆይ ስትል የሰማኋት። ከመቅጽበት ደግሞ አንዳች የማይታወቅ መግነጢሳዊ ኃይል ውስጤን አጀግኖት ከንፈሯን ከከንፈሬ አዋሃድኩት። ሲታይ የሚያሳሳ እምቡጥ ከንፈሯን ጎረስኩት። አጎረሰችኝና ተሽኮረመመች። በፍቅር እጦት የጠመነው ከንፈሬ እንደ ግራዋ የመረራት ስለመሰለኝ አፌን ተጉመጥምጬ በማርማራታ ማሽቼ ተመለስኩ። ድህረ ጉጭምጭምታ ጭራሽ ቀንብጦ አገኘሁት። እጆቼን ወደ ጡቶቿ ከንፈሬን ወደ ከንፈሯ ቀስሬ ስጠጋት ፀሐይ የገጿን ቆዳ ወደ ላይ ሸብሽበው ጥላቻ በተሞላበት ንግግር፣ ስማ ከንፈሬ የሰፈር ጀላት የመሰለ 10 ጊዜ እየተመላለስክ የምትልሰው አለች፣ ከንፈሯን በምላሷ እየኬሰች። በዛች ቅጽበት ግን ምላሷ መሆን ተመኘሁ። ሰርክ ጊዜ ከናፍርቶቿ እንዳይጠወልጉ በፍቅር ውሃ እያወረጨሁ ከንፈሯን ለሚገላመጡ ጎበዝት ድህረ ግልመጣ አጸፋቸውን ሲኦልን በሚተፋው ምላሴ አታመንዝር የሚለውን ሰማያዊ ቀኖና እናስተምራቸው ነበር ስል ከልቤ ተመኘሁ። በፀሐይ ግባት መውጣት ቆሞ ቀር ያደርጋል የሚለው ሂት ሞሶሎናዊ ንግግር አሁን ገና አእምሮዬ ላይ አቃጨለ። በዛች አፍታ የፍቅረኛዬን ፀሐይ ቆሞ ቀርነት ተመኘሁ። ምን ችግር አለ? ልማታዊ መንግስታችን ምን ችግር አለ? ልማታዊ መንግስታችን እንደ ጽፋሪስ ያለምልምልን እንጂ እንደ አቡነ ጳውሎስ ሐውልት ከበኩር ስፍራው ወደ መኖሪያ ቤቴ ደሳሳ ስለሆነች የማያጎነብስ ሐውልት አታስገባም፣ አስወስዳታለሁ። እንዲህ እንጭጭ ዘባተሎ ምኞቴን ስመኝ ላይ ላይ ለዘመነው ዝምታ መሻሪያ ፍቅረኛዬ ፀሐይ ጸጉሬ እንደ ጉርሽጥ በሚለሰልሱት እጆቿ እየዳበሰችኝ ከልቤ አፈቅርሃለሁ፣ የልቤ ሰገባ በፍቅር ሊሞላ እንደ ህዳሴው ግድብ 80% ደርሷል ስትል አጽናናች። ጺ አልኳት በስስት እየኮለምኳት። ከልብሽ ብቻ ነው የምታፈቅር? አዋ፣ አንተ ደግሞ ሰው ያለማመን ችግር አለብህ። እሱማ ያው ክርስቲያን ስለሆንኩ አይደል? ክርስቲያን ስትል ክርስቲያን ሰውን ይወዳል እንጂ አያምንም። የሚያምነው ፈጣሪውን ብቻ ነው። ማን ነው ያለህ እባክህ ስትል ማሽሟጠጥ ጀምራለች። መጽሐፍ ቅዱስ። አይ ይህ ያንተ የተንሸዋረረ አረዳድ ይሆናል እንጂ መጽሐፍ ቅዱስ ሱዳንን የሚያክል ግድፈት ይገድፋል ብዬ አላምንም። እወድሻለሁ እንጂ አላምንሽም እያልከኝ ባልሆነ ብላ ግራዋ የጠጣች መስል ፊቷን ሰበቀችው።
ፊቷ ላይ የሚንቀለቀለው ረብ የለሽ የቁጣ ላንቃ ፊቴን ከመፍጀቱ በላይ አይነ ፈሪ አደረገኝ። እንደ ጉበት የጸለመው ገጿን ፍቅር በሚረጩት አይኖች ላያት አልቻልኩ። ገጿ ይፋጃል፣ ያስፈራል። ውዴ ፂ አልኩ እንደ ሀገሬ ኔትወርክ በሚበጣጥስ ድምፅ፣ አላምንሽም ብዬ ሳይሆን ከልብሽ ብቻ የምታፈቅሪ ከሆነ ፍቅራችን ከአቦ እስከ ስላሴ እንዳይሆን ብዬ ነው። ምክንያቱም ከሰውነታችን ብልቶች መካከል ልባችን ባተሌ ናት። እሷ ለፍቅር ጊዜ የላትም፣ ደም በመርጨት ተጠምዳለችና። ለሰውነታችን ብልቶች ሁላ በምግብ እጥረት እንዳይጠወልጉ ደም በመርጨት ስትኳትን፣ ስትጣምን፣ ስትንከላተምና በመከላተም ላይ ያለች ብልት ነች። ታዲያ የፍቅሬን ጉዳይ የኔን ጉዳይ በዚች ከልታማ ብልት ላይ አደራ ሰጥቶ ማፍቀር ማለት በጥፋት ዘመን በጥፋት ውሃ አሳን ለማስገር መሞከር ማለት አይደለምን? ታውቂያለሽ ፍቅሬ፣ እንዳንቺ አለማመን ሳይሆን ማመንን ከአባቴ አደም ተምሬያለሁ። ስለሆነም የማላምነው አንቺን ሳይሆን ልብሽን ነው። ልብ ኳተናም ከመሆኗ በላይ ሰጢ ናት፣ እምቢ አታውቅም። ደም ለጠየቃት ሁሉ ለኩላሊትም፣ ለጣፊያም፣ ለትርፍ አንጀትም፣ ለቆለጥም፣ ለቆለጥ ማቀፊያም ቢሆን አትነፍግም፣ ትሰጣለች እያልኩ ንግግሬን ሳልጨርስ ፍቅረኛዬ ፀሐይ ቀልጠፍ ብላ የልቤን ሰጠነት በመረዳትህ እኮ ነው ያንተን የውዴን ውድ ፍቅር ልቤ ላይ ያስቀመጥኩት። ልቤ ለጠየቃት ሁሉ ደም ስትረጭ ለፍቅራችን ክፍት ቦታ አይጠፋም ብዬ ነው ስትለኝ በለበጣ ፈገግታ የላይኛው ምንጭሬን ገፋሁት። በአንጻሩ ደግሞ የፍቅረኛ የፀሐይ ገጽ ጉበት መስሎ ቀርቶ ጉበት መስሎ ቀልቶ ያልቀጠረች የማለዳ ጀንበር መስሏል። የውሃ ልክ የሌለው የስሜቷን ከፍታና ዝቅታ እያጤንኩ ፍቅረኛዬ ፀሐይ ከልብሽ ሰጤነት የበለጠ አስቀያሚነት ተቀባይነት፣ አጽድታ የሰጠችውን ደም አድፈው እንኳን ሲመልሱላት ትቀበላቸዋለች። የኔና የኔን ውድ ፍቅረኛ የፀሐይን ንትርክ የሰሙት የሚካኤሉ ተመጽዋች በእህል ውሃ ጦት የደረቀውን ጉሮሯቸውን በምራቃቸው እያወረዙ ልጆች ሆይ ለአያሌ ደቂቃዎች ስለ ፍቅርና ማህደሩ የደራ በጭንቀት የተሸረበ ውይይት ስታደርጉ ሶስት ተናግሮ አንዲት በምታደምጠው ግራ ጆሮዬ ሰምቻለሁ። በየመድረኩ፣ በየነጠላ ዜማው፣ በየአልበሙ፣ በየቲያትሩ፣ በየቴውኔቱ፣ በየድርሰቱ፣ በየፊልሙ፣ በየግጥሙ አንጓ፣ በየሰርጉ፣ በየምሽት ክለቡ፣ በየአውድማ አርሶ አደሩና በየሸንተረሩ እረኞች ሳይቀሩ ልቤ ነዶ በፍቅርሽ ተቃጥሎ ልቤ ባንቺ ፍቅር እጦት ሰሞኑን ከዓይኔ ርቀሽ ልቤ መምታቱን አቁሞ ምናምን እያሉ የፍቅርን ማህደር መቋጠሪያ መፋፊያና መክሰሚያ ልብ ለማድረግ ሌት ተቀን ያላዝናሉ። አላዛኝ ሁሉ፣ ጮሆ አደር ሁሉ፣ ዘባራቂ ሁሉ፣ ዘርብቆ አደር ሁሉ ተመጽዋቹ በየንግግራቸው መካከል ፈገግ እያሉ አፈርማ ፊታቸውን በአፈርማ እጃቸው እየዳበሱ ንግግራቸውን ቀጠሉ። ፍቅረኛ ፀሐይም የነተበ ድሪቶ በድሪቶ የተደራረተ ደበሎ አካላቱ ላይ አጥልቆ ከሰውነቱ ቅጥነት በተበደለ ድምፅ እንደ አውቶማቲክ ጥይት ለዛ ያላቸው ቃሎችን ካንደበቱ በቁጣ ለውሶ ሲተፋቸው ንቀት አይሉት ግርምት ለፍቅረኛ ፀሐይም የገባት አይመስለኝም። እጆቿን የቀኟ ጭኖቿ ጠባብቅ የግራዋን የቀኝ ጉንጯን አስደግፋ ታዳምጣለች። እኔ የማውቀው አሉ ተመጽዋቹ፣ ልብ ደም መርጨቷን ነው። በቃ መርጨት ብቻ። የፍቅር ማህደር መሆኗን ግን አላውቅም። አይደለችምም። እሷ ረፍት የለሽ የሰውነታችን ብልት ናት። ፍቅር ተጋቦት ነው፣ መቀመጫው አይታወቅም። በዋናነት ግን መቀመጫው አንጎል ላይ ነው። ስለ አንዲት ኮረዳ ፍቅር ስታወጣና ስታወርድ ረቡን ከእንቶ ፈንቶ ሳትለይ ስትመላልስ ስትመላልስ እንደገና ስትመላልስ ትቆይና ናላህ በድካም ሲጦስ አእምሮህ ለልብህ አጣዳፊ መቅኖ እንደሚያስፈልገው encode ሲያደርግ ለመልእክቱ ምላሽ ልብህ በኃይለኛው ስትመታ ሲያስተውሉ ያኔ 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 አብዛኛዎቹ የፍቅር ማህደር ልብ ትመስላቸዋለች። እሷ ግን ላለቃው አንጎል ታዛዥነቷን በተግባር ስትገልጽ ነው። የልብ ገራገርነት በእኛም ዘንድ ይደር አሜን እያሉ ተመጽዋቹ ንግግራቸውን ሲያደሩት አንድ የሚካኤሉን ቤተ ድህነት ቅጥር ግቢ ለቀው የማያውቁ ተመጽዋች መሰረቱ በፍልስፍና የተዋቀረ ንግግር ሲያደርጉ እኔ ለኔ ተገረምኩ። ግርምቴ ከኔ አልፎ ለተመጽዋቹም አሳበቀ። ልጆቼ፣ ነገረ ስራዬ ግርምትን እንደጫረባችሁ ይገባኛል። ምንም እንኳ ተመጽዋች ድሃ ብንሆንም ድህነት ግን ምኞትን አይገድብም። እንደናንተው ፍቅር ያምረናል፣ ጥበብ ይጠማናል፣ ፍልስፍናችን የምናካፍልበት መድረክ ያሻናል። ጎጆ ቀልሰን መኖር ይናፍቀናል። አዎ አሉ እንደገና ተመጽዋቹ አንገታቸውን ወደ መሬት ደፍተው ቃል ኪዳን በሌለው የቃል ኪዳን ጣታቸው መሬትን እየጫሩ፣ ግና ከችጋርና ጠኔ ከደዌና ቸነፈር ጋር ተጣብተን ስለኖር የእጅ ማጠር የአስተሳሰብ ጥረትን የሚያመጣ የሚመስላቸው የኛው ወገኖች የሻገተ እንጀራ የወየበ ፈገግታ የነተበ ደበሎ ከመወርወር ውጭ የኛ አመለካከት ከነሱ አመለካከት ጋር እንደ ዘይትና ውሃ የማይቀላቀል ሆኖ ቀርቷል። ታዲያ ድህነት ስለ ሕይወት፣ ስለ ፍቅር፣ ስለ ዓለም ከንቱነት ጥርት አድርጋ አስተምራኛለች ብለው ሳናስበው ከተወዘፉበት መሬት ላይ ተነስተው የጺና የኔን እጆች አንድ ላይ አጣምረው ከሳሙን በኋላ አፋቅሮ የሚያጋጭ አጋጭቶ የሚያስታርቅ ፍቅር ይስጣችሁ ብለው ተሰወሩ ተመጽዋቹ። የእነኛ ሰውዬ የተለቀሙ የንግግር ቋጠሮች በአይነ ህሊናችን እያበትን እየፈታን በየፊናችን ስንደህ ሳይታወቀን የፍቅረኛ የፀሐይን ቤት አንጻር ጋር ደረስን። ገና መለየቴን ሳውቅ ጠመኔ መሰልኩ። ጠመንኩ። አእምሮዬ ተጥበረበረ። ንዳድ እንደያዘው ህመምተኛ ብርድ ብርድ አለኝ። በቃ ደረጨው። በሚቆራረጥ ድምፅ ልትሄጂ ነው አልኩ። አይ ልመጣ ነው፣ አብሬ ላድር ነው ውድ እያለች እንደናፈኳት ሳልጠግባት እንደ አክሱም ሐውልት እንደተገተርኩ ሳትሰናበተኝ ፀሐይ ወደ ቤቷ ነጎደች። የፍቅረኛዬ ፀሐይ ቀጋነት፣ ሳላይ ሰጥነት፣ ዘማዊነት ባላስተዋለ ሙድ አልፋቸውና ፍቅር ታላቅ ቁም ነገር፣ የድል መንሻ፣ የፍስሐ እንክብል እያልኩ ስለ ፍቅር እየዘመርኩ ስኳትን አምላኬስ ስለ ፍቅር ሲል አይደለም እንዴ የተመሳቀለውን አምድ ከነእጆቹ መከንቸሪያ ቅንዋት ጋር ተሸክሞ እየተከላተመ የግብዞችን ሀኬትና እብሪተኝነት ደርቦ አመክኖ የለሽ የጠረንገሎችን ግርፋት ተከናንቦ ስለ ድህነት ሲል እስትንፋሱን ሰጠን እያልኩ ራሴን አጽናናለሁ። ስለ ፍቅር ስል የአባቴን ዳና እከተላለሁ እያልኩ በጨለማው ተዘለቀጥኩ። ድህረ ፍቅር። እምቢልታ ነፍቼ ነጋሪት አስጎስሜ አፋልጉኝ ባልልም ፍቅረኛዬ ፀሐይን በኮስማና እግሬ ኩስም ኩስም እያልኩ ፈልጌ አጣኋት። በዛች ምሽት፣ የተረገመች ምሽት፣ የሐዘን ምሽት፣ ጨለማው ውስጥ ማግዳኝ ከነጎደች በኋላ ለተከታታይ 2 ሳምንት የውሃ ሽታ ሆነች። የቤታቸው ዘበኛ ይመስል ቀንም ሆነ ማታ የቤታቸው አንጻር ጋር ካለችው ድንጋይ ተደብቼ የቤታቸውን በራፍ አይኔ ይቀላውጣል። አይኔ ከመቀላወጡ በላይ የድርቅ በሽታ ተጣበው። አይኔ ከድርቀት አናጥቤ እንዳላወረዛው የተከፈቱትን የአይኔ ማቀፊያዎች ከድኝ እስከምከፍት በዛች የዘግቶ መክፈት ቅጽበት በሩን ከፍታ ብትመርሽስ ብዬ አስቤ ነው። ለነገሩ ፍቅር የሌለው አይናማ ውጦታልና ጨለማ ተብሎ የለም እንዴ? ለኔ ግን ፍቅር የያዘው ደንባራ ይከረተማል በደጎራ ሆኖብኛል።
አንዳንዱ ቅጽበት የነፂ በር ሲከፈት ፂን ለማየት ከመቀመጫዬ ተስፈንጥሬ ስነሳ አባቷ ሂት ሞሶሎኒ፣ ወንድሟ፣ እናቷ የሆኑና ርዶ የተነሳው ሰውነቴ ድንጋዩ ላይ በምሬት ዘጭ አድርገዋል። በድንገት አይኔን ባርግዞ ያልተፈለገ እርግዝና በሉት እርግዝናውን ለማስፈንጠር የጨፈንኩ እንደው በዛች አፍታዊ እርግብግቢት ፍቅረኛዬ ፀሐይ ከአንዱ ጠረንገሎ ጋር ተቀናጅታ ከበሯ የወጣች መሰለኝ። አይ ቅዠት ደጉ በጠራራ ፀሐይም ያስቃዣኛል። ይችን ወዶ ያችንም የማይጠላው ያገሪቱ ልጅ ቱቱቱቱ አልኩና የነጎደ በመሰለኝ ፍኖት እነሱን ፍለጋ ፍቅረኛዬንና የፍቅረኛዬን ወዳጅ ብከተላቸው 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 ፍኖቱ ጭር ከማለቱ ውጭ ሰማዩ ሰማያዊ ከመሆኑ በቀር ፀሐይ በሰዎች አናት ላይ ፊት ከማለቷ ውጭ ጠብ ያለ ነገር የለም። ትንሽ ማይሎችን ከተጓዝኩ በኋላ ከቀናዊ ቅዠት የተናጥቤ ቢሆንስ አልኩ ለራሴ። ፍቅረኛዬ ፀሐይ ከጠረንገሎ ጋር ብትቀናጅስ? እሷ የምታፈቅረው እኔም ብቻ አይደል? ዋናው ግንዱ ፍቅር ነው። ማንም ጠረንገሎ ቅርንጫፍ ላይ ቢንጠለጠል ግንዱ እስካልነካ ድረስ ቢጋሪ አይደለም። ቢሆንስ አልኩ አሁንም እንደገና። ብቻ ጺኔን ታፍቅር እንጂ እሱ ጠረንገሎ አግዳሚ፣ እኔ ቋሚ ሆነን መኖር እንችላለን። ለማያልቅ እንትንስ አቤት ማን ነበር ፍቅር በሽታ ነው ያለው? ኢየሱስ እንዳትሉ ብቻ። አዎ አስታወስኩ። የዓለም ጤና ድርጅት ማንኛውም የሰውን ልጅ ስርዓተ ጤና የሚያዛባ ማንኛውም አይነት ሁነት በሽታ ተብሎ ይጠራል ይላል። አዎ ልክ ብሏል። ፍቅር ያልመሰለበት ድብን ያለ በሽታ ነው። ባይሆንም ኖሮ አእምሮዬ እንዲህ ስልት የለሽ የሐሳብ ፍሰት አያናውጠውም ነበር እያልኩ አሁንም እየተናወጥኩ ፍቅረኛ የፀሐይን ፍለጋ መኳተኔን ቀጠልኩ። ፍቅር በሽታ ነው ብያችኋለሁ። ታዲያ የሐኪሞች እንክብል፣ የቀሳውስት ጸበል፣ የቀዳማዊ ሕክምና ባህላዊ ዶክተሮች ስራ ስር የአባቶች ምህላ አይፈውሰው። መድኃኒቱ ራሱ የፍቅር አጣማጁ ፍቅር ብቻ ነው። ፍቅር ወለድ መድኃኒት የለሽ የናፍቆት በሽታን ተከናንቤ በሽታው እንደ ብረት እየጠነከረ አካላቴ እየላመ እየሟሸሸ የአፈላለግ ዘይቤ ከመኳተን ወደ መንፏቀቅ ተሸጋግሯል። የተፈጥሮ ሕግጋት ሆኖ ቀናት በቀናት ላይ ተደራርተው ወራትን ቢያበስሩም እንደ ጠመኔ የነጣው እግሬ ፈለግ አውጥቶ ንቃቃት ከመጨመሩ በስተቀር በሕይወቴ ጠብ ያለ ነገር የለም። የፂ የሰፈሯ ልጆች በሰፈሯ ፂን ፍለጋ ስዞር በተረከዜ ንቃቃት ከመሳለቃቸው በላይ በሳንቲም ትርጋ መጫወት ጀምረዋል። እነሱ ምን ያርጉ? ንቃቃታም ንቃቃታም እግሬም ህላዌም መሬትን ይመስል በፀሐይ ሰፈር ሲሾር የሚውል ዛቢያ ጠፍቶት በፀሐይ ምህዋር የሚሾር ንቃቃታም። በዕለተ ዕረፍት በ1982 ዓመተ ምህረት በይቶቷ ከተማ ሰቆጣ ሰፋሪዎቿ እንደ ንብ ከዚያ ከዚህ እያሉ ሲራወጡባት የዋሉ አትመስልም። ድምጿን ማጥፋት ጀምራለች፣ ልክ እንደ ፍቅረኛ ፀሐይ። ከወደ ንጉሥ አጥር መከንዝባና ታደሰ አካባቢ ግን የቀኑ ጸጥታ በምሽቱ ሙዚቃ ከበሮ ድስለቃ፣ በኮበልቴዎች ሆታና ጭፈራ፣ በገላ ሽጦ አደሮች ሽኩቻና ፍሸና ተናውጧል። የቤተ ድህነት ቅጥር ግቢ መስል ጸጥ ረጭ ብሎ የዋለው ሰፈር እንዲህ በቅጽበት የባቢሎን ከተማ መምሰሉ ግርምትን ሳይጭርብኝ አልቀረም። ሰቆጣንም በምሽት ገልጬ እንዲህ አነበብኳት። ሰቆጣን ከብርሃን ይልቅ በውድቅት ሲያዩዋት ቀልብን ትስባለች። ዙሪያዋን ከበው የተጀነኑት ባለረዥም ቋንጃ መላጣ ተራሮቿ ዳብሰውና ፈትሸው ያሳለፉት ፍትሽ አየር በአካላትህ ሰርጎ ሲያልፍ ያለ ጥርጥር ስራይ ካለብህ ትፈወሳለህ። አየር የትም አለ፣ አንታርክቲካም ጭምር። አየር ሰዎችን አይከተልም፣ ሰዎች ናቸው አየርን የሚከተሉት። በምናውቃት አንዲት ዓለም ሁሉ አየር አለ።
አየር ባለበት ሁሉ ግን የሰው ልጆች አለመኖራቸው የሰው ልጆች የአየር ክተላ ከመኖር ባለፈ ምቾትን መሰረት ያደረገ ነው ማለት ነው። ጥቅል እይታችን የኢትዮጵያ አየር ተስማሚ ነው ብለን ብናምንም የሰቆጣ አየር ግን ይለያል። ይለያል አየር፣ ይለያል አየር የሰቆጣን ከመንፈስ አልፎ ይፈውሳል። ነዋሪዎቿም ጤና ርቋቸው ምሽት ላይ walk ይበላሉ እንጂ በመከራ ትውስታ የታዘዘ እንክብል አይወጡም። ሆስፒታሉ ካከማቸው ይለያል አየር ዳብሶ የፈወሳቸው በእጅጉ በቁጥር ይልቃሉ። ይህን ቀድሞ የተረዱት ነዋሪዎቿ ምሽት ላይ በነቂስ walk ይበላሉ፣ በጤናም ይኖራሉ። ይህ ይለያል አየር ግን ዝም ብሎ የመጣ አይደለም፣ ከመኮነን የመጣ ነው። መሲሁ በመሰረተ ልማት እጦት ኩነናና ንጠላ ሰለባ መሆኑን አይቶ ለዛጊዎቹ ይህን አየር ለቀለባቸው ሰጣቸው። መንግስትም ግን ዝም አላለም። የተቀቀለ ስንዴ በጣሳ ይሰጣቸዋል። የዛጊዎቹን የትውልድ ቅንጣት ዛፍ ያሳከለው ከይለያል አየር ቀጥሎ ሙዚቃ ነው። አንድን ሰቆጤ ዘረመሉን ለናሙና ወስደ ብታጠናው ዘረመሉ ውስጥ አምስት ዛጉያዊ ግኝቶች ታገኛለህ። ደግነት፣ ታማኝነት፣ ፍቅረ ሙዚቃ፣ ሀገር ወዳድነትና ድህነት። ሀገራችን ውስጥ ስንጠግብ ከበሮ፣ ሲርበን ሮሮ፣ ሲከፋን ቀረርቶ የውስጣችን ስሜቶቻችን የተለመዱ መግለጫ መንገዶች ናቸው። ይህ ሀገራዊ ልማዴ አገው ውስጥ ግን አይሰራም። አገውነት ዘረመል ውስጥ ካለ ሕይወት የቱንም ያክል ቢመሰቃቀል ሙዚቃን ሊያስተው አይችልም። ዝም ብለህ ትጨፍራለህ። ጭፈራ ለአገዎች የመኮነንና የመነጠል መንግስት ወለድ ድባቴዎች ድል መንሻ ነው። ዛግዌዎች ለደስታ እንጂ ለብስቁልና ትከሻቸውን ሰጥተው አያውቁም፣ አይሰጡም። በድህነት ጅራፍ እየተገረፉ ለደስታ እንዲህ ከቀረቡ ድህነትን ቢያሸንፉ ምን ሊሆኑ እንደሚችሉ ሳስብ መልስ አጣለሁ። በደስታ ድርቅ ውስጥ የምትራወጥ ሙሉ ዓለም የደስታ ዘለላ ከሆኑት ነገደ ዛጉዌ የደስታን ምንጫቸው ቢጠና ለዓለም ድብትና ጭንቀት ከእንክብል ባለፈ ፍቱን ተሞክሮ ነው ብዬ አምናለሁ። ሰቆጤዎች ሲጨፍሩ አካላታቸው የተዋቀረው ከአጥንት ነው ብሎ ለማመን ያስቸግራል። መሬት ልሰው በሪትም እየተጥመለመሉ ሲነሱ አካላታቸው ከአጥንት ሌላ ሳይንስ ያልደረሰበት አካላዊ መዋቅር እንዳላቸው ታምናለህ። ሙዚቃ ሕይወቴን ቴዲ አፍሮ ሲዘፍን ድርሰቱን የወሰደው ከዋግ ሕዝብ ነው እንዴ? የዋግ ሕዝብ ደግ ነው ብሎ በ copyright አይጠይቁኝም ብሎ ይሆናል። ከቅርብ ጊዜ ወዲህ ብዙ የሀገራችን ከተሜዎች የዘራፊዎችና ወንበዴዎች ምሽግ ሆነዋል። ሌብነትማ ብሔራዊ እሴታችን እኮ ሆኗል። መስረቅ ጀብድ ሆኖ መያዝን ስናነውር መስረቅን ባህል አድርገናል። ዘረፋና ውንብድና ያልተገረዙ የባህላችንን መስረቅ ውላጆች ናቸው። ተያዘ አልተያዘ ዘለፋና ዘረፋ ዋግ ምድር ላይ ነውር ነው። የልማት እንጂ የሰላም እጦት የዋግ ችግር ሆኖ አያውቅም። በጠራራ ፀሐይም ሆነ በድቅድቅ ጨለማ ዋግ መሬት ላይ እንቅፋት ሊመታ መንገዱ አስፋልት ስላልሆነ ጊንጥ ሊነድፍ ካልሆነ ማንም ሊነካ አይችልም። ሰቆጤ ከገንዘብ ይልቅ ክቡር ሰውን ይመርጣልና እያልኩ እየቀባጠርኩ ድቅድቁን ጨለማ እየቀዘፍኩ ወደ ንጉሥ አጥር ባመራም ከጭንቀቴና ድባቴ ልናጠብ አልቻልኩም። የአእምሮ ውጥረትና ድባቴ ማክሸፊያ ላጲሱ መጠጥ ነው ስል አሰብኩ። አዎ መጠጥ ነው። መቀመጫህን አስማምተህ ከካሳው በአንጻሩ እንደ ውሃ እናት በላይ በላዩ ስትገዘርተው የተወጠረው አእምሮ ይረግባል። ፌሽታና ፍስሐ ይወዳጁሃል። ነገር በማውጠንጠን የበለዘው ንቃተ ህሊና በላጲሱ መጠጥ ይነጻልሃል። ይህ የአእምሮ laundry እንለዋለን የሚለው ባለሚጥሚጣ ሚስት ባለቤት የሆነው የሰፈራችን ሰካራም ካቢኔ ትዝ አለኝ። ላለፉት ብዙ ዓመታት በማያገባኝ ጠባብ ጉዳይ ገብቼ ሰካራሙን ካቢኔ በሰካራምነት መበየኔ በጣም ጸጸተኝ። ለካስ ሰው ያለ ምክንያቱ አይጠጣም እያልኩ ሰካራሙን ካቢኔ ለማግኘት ቋመጥኩ።
ጓደኝነት ከሱ ጋር በቋሚነት ለመመስረት ተመኘሁ። ወዲያውኑ ደግሞ ከመረጃ ማስታወቂያ የሚያስቀድመው የሀገራችን የእይታ መስኮት ላይ ለአንበሶች አንበሳ ቢራ፣ ሀበሻ የሀበሻ ኩራት ሀበሻ ቢራ፣ በደል special ለጉዟችን፣ አዎ ለጉዟችን እንቅፋታችን፣ የሀገሬን ሕዝብ በማለዳ የሚቀጥፉት ገዝርተው በሚነዱ ሾፌሮች መሆኑን ረስተው በጉዟችን እንደሰት ይላሉ። ይህ ማስታወቂያ ንድፈ ሐሳቡ የደርግ ሳይሆን አይቀርም። ገድሎ ዝፈኑ የሚለው ደርግ ብቻ ነው ብዬ ነው። ሜታ ቢራ ይለያል ጣዕሙ እያሉ በድሃ ዓይን የሚቆሽሽ በሚመስለው አቧራ ጋር ስለሚውል ጠርሙስ የሚንዶቀደቀው ብርቱካናማ መልክ ያለው ቢራ ከጠርሙሱ መቀመጫ ጋር ተጋጭቶ ወደ አንገቱ ሲመለስ የሚሰማው ቡቡ ቧቧቧሽ ተሰማኝ። በአእምሮት ምራቄን ዋጥኩ። በማላቀው መጠጥ የምራቅ ማህደር ፈሳሽ ማመንጨቱ ቢያስገርመኝም ፍቅረኛዬ ፀሐይን ፍለጋ ኳ ብሎ ለደረቀው ጉሮሮዬ ማወዝረቱ ግን ተመችቶኛል። ሰካራሙ ካቢኔ ጠይብ የቀረጠፈኝ ይመስል አውራ ጣቴን ይዞ የድምፅ መመጠኛዬን አልፎ የጆሮ ታምቡሬን የሚያኮላሽ ጣዕም የለሽ የባዕድ ሙዚቃ ያለበት የቀለም ቅይጥ የነገሰበት መደነሻ ቤት ውስጥ ካለው ባለጌ ወንበር ላይ አሳፈረኝ። ለጊዜውም ከአምስቱ የስሜት ሕዋሳቶቼ መቅመስ፣ መዳበስና ማሽተት በስተቀር ሌሎቹ የስሜት ሕዋሶቼ ማየትና መስማት ከአገልግሎት መስጫ ክልል ውስጥ ናቸው። ከአገልግሎት መስጫ ክልል ውጭ ነበሩ። የመደነሻ ቤቱ ቅይጣም መብራት ብልጭታና ድርግምታ የራስ ምታትን አምጥቶብኛል። የአይን ብርሃን መመጠኛዬ በእጅጉ አጥብቤ ከፊት ለፊቴ የተሰጣውን የመጠጥ ሜኑ የያዘው መደርደሪያ እያጤንኩ ሳለ ከኋላዬ ጀርባዬን ቻፕ አደረገኝ የሆነ ለስላሳ መዳፍ። ለካንስ አስተናጋጇ ነበረች። ጠርታ ጠርታ አንሰማት ስንል በዳበሳ የጀመረችውን እጆቿን የኋሊት የፊጥኝ አጣምራ ምን ልታዘዝ ስትል ድምጿን ከተመኛ ልታደርግ ብትሞክርም ገጠረ ቃናውን ግን ልትለውጠው አልቻለችም። ይህም ጨዋዋ የገጠር ልጅ እንደነበረች ያሳብቅባታል። ንቅሳቷን እንደ ግንደ ቆርቁር ፈቅፍቃ ፈቅፍቃ የአራት ማዕዘን ቅርጽ ያለው የፊት ገጽ ላይ ደም የቋጠረ የደም ስር አስመስለዋለች። ለምን ፋቀችው ስለ ራሴ ጠየቅኩ። ምን አለበት ቢቀመጥ? የተነቀሰችው በኃጢአት አዘቅት ውስጥ እየዳከርን ሳለን ከኃጢአታዊ እድፋችን ሊያነጻን ተመሳቅሎ የተሰቀለበትን የቤዛችን የመሲሁ መስቀል ነበር። የኮሶ አረቂ የሚለው የሰካራሙ ካቢኔ ምልሰት የአስተናጋጇ ቀልብ ወደ እኔ እንዲዞር አድርጓል። ምን ልበላት? ምን ልታዘዛት? ደረጀው። በድጋሚ አይን ላይን ተጋጨን። ቢጨንቀኝ ወደ ሰካራሙ ካቢኔ ገጼን ባዞር እሱ አንዲት የብልቷ ቅኔ ማህሌትን እንኳ የማይሸፍን እራፊ ደበሎ ጭኗ ላይ ጣል ያደረገች ኮረዳ ላይ ቀልቡን አሳርፎ ይቀላውጣል። ችግሩ የቀላዋጭ ይሁን ያስቀልዋጭ ሊገለጥልኝ አልቻለም። እንዲገለጥልኝም አልፈልግም። ባለመፈለጌም አልጸጸትም። ለእርስዎስ ምን ልታዘዝ? በፍርሃት በሚርድ ድምፅ የሚጎነጭ ምን አለ አልኳት። ዜማ ባለው ድምፅ ያለው የሀገር ውስጥና የውጭ ሀገር ካቲካላ ብቻ ነው። ሁሉም brand መጠጦች ናቸው። አሃ፣ brand ስትል የታወሰኝ ዋጋው ነው። ሰዎች ዋጋ መጨመር ሲፈልጉ brand የሚሏት ቃል በአማርኛ ይናገራሉ። Brand የምትለው ቃል ብዙ ነጋዴዎች አማርኛ ትመስላቸዋለች። የዶላሩ ጭማሪ በአረቄው ላይ የሚሰራ ይሆን? እኔ ደግሞ ሲፈጥረኝ እንኳን መጠጥ፣ brand ጫማ፣ ልብስ፣ ሱፍ ኑሮ ኖሮኝ አያውቅም። አስተናጋጇ የኔ ምልሰት አትጠብቅ። ከሀገር ውስጥ ኮሶ ካቲካላ፣ ዳጉሳና ሽንኩርት ካቲካላ አለ። ከውጮች ደግሞ ሎሚናት አረቂ፣ ቺቪናስ ውስኪ፣ ቮድካ፣ Black Label፣ ጃክ ዳንኤል ውስኪ እያለች የመጠጥ ዶፍ አዘነበችብኝ።
በድፍረት ቺቢናስ ውስኪ አልኳት፣ መቼም የሚበላ አይሆንም በማለት። ከሁለት ሶስት የውስኪ ጉንጨታ በኋላ ከአገልግሎት መስጫ ክልል ውጭ የነበሩት የስሜት ሕዋሶቼ አገልግሎት መስጠት ጀምሯል። ያልተሳካ ጥሪ ደርሷቸው መሰለኝ። ሰውነቴም ቢሆን ድሎት እየተሰማው ነው። ፍቅረኛዬ ፀሐይን በስሱ ረስቻታለሁ። እንደ ግንደ ቆርቁር የገጿን ንቅሳት የቦረቦረችው የመደነሻ ቤቱ አሳላፊ የምጎነጨውን ውስኪ ሰጥታኝ ስትመለስ የለበሰችው ቆራጣ ቀሚስ በጀርባዋ በኩል የተገለጠ የግብጽ ፒራሚድ መስሎ ከአንገቷ እስከ መቀመጫዋ ድረስ ያለውን አካላቷን አይሸፍነውም። የመደነሻ ቤቱ dim light ጀርባዋ ላይ ሲያጠላ ሀብለ ሰረሰሯን ተከትሎ የእባብና በግራ ቀኝ ደግሞ እንደ መላእክት የጊንጥና ሸረሪት ንቅሳት ተነቅሳበታለች። መጀመሪያውኑ የንቅሳት ጥላቻ መስሎኝ ነበረ። ኋላ ግን የንቅሳቱ አብስትራክታዊ አመክንዮ በህሊናዬ ማውጠንጠን ጀመርኩ። እባብ ልጅነት የማያውቀውን ጎልማሳ አባታችን አዳምን ከኤዶም ገነት በሔዋን ግብዝነት አማካኝነት ከመንበሩ ያስጫረው መሆኑን አውቃለሁ። ታዲያ በእባብ ግራና ቀኝ ያሉት ጊንጥና ሸረሪት ለምን ተነቀሱ ስላሰብኩ አጃቢ መልአክ ናቸው፣ ልክ እንደ ሚካኤልና ገብርኤል አለኝ ሰካራሙ ካቢኔ። በእውነት ደነገጥኩ። ማሰቤን እንጂ መናገሬን አላወቅኩም ነበር። በማሰብ ውስጥ ድምፅ አለ እንዴ ስል ለራሴ ተገረምኩ። ይህ ትውልድ እኮ ስልብ ነው፣ ተሰልቧል። ማንነቱ ጋር ግብ ግብ ገጥሟል። ራስነትን ተጸይፏል። ተመልከት፣ ባለጉጣም መስቀለ ቤዛን ፍቆ ጊንጥና ሸረሪት ይነቀሳል። ይህ እንደ አጠቃላይ ስውርነት የጎደለው ግልጽ መልእክት ነው። ከብርሃን ጨለማ፣ ከቅድስና ሰይጥንና ከሙሴ አምላክ የእባብ አምላክ መምረጥ ነው ብሎኝ ትከሻውን እየሰበቀ ቅድም የብልቷን ቅኔ ማህሌት መሸፈን የማትችል ራፊ ደበሎ ጭኗ ላይ ጣል አድርጋ ስታማልለው ወደ ነበረችው ኮረዳ ነጎደ። ምሽቱም አብሮ ነገደ። ሙዚቃው ጭፈራውም ደርቷል። መደነሻ ቤቱም እርቃናም የወሲብ ልክፍታም ልጃገረዶች ካፍ እስከ ገደፍ ሞልተውታል። በመጠጡ ይሁን በሌላ መክንዮ ውስጤ ተፍታቷል። መደነሻ ቤቱም መቃኘት ጀምሬያለሁ። በቅኝቴ ውስጥ የተቀኘሁት ግን የመደነሻ ቤቱን ደናሽ ስብጥር ነበር። ከወንድ ብላቴናዎች እስከ አዛውንት፣ ከሴት ብላቴናዎች እስከ ይቶታት፣ ከሌጣ እስከ ነፍሰ ጡር ድረስ የስብጥር ተሰባጣሪ ናቸው። ከተሰባጣሪዎቹ መካከል ልቤን እንክሽ ያደርገው የማውቃቸው የሰፈሬ አራሶች ናቸው። ባሎቻቸው ከንፈራቸው ኳ ብሎ የደረቁ በእናት ፍቅር እጦት የጠወለጉ ጨቅላ ሕፃናትን አቅፈው እያባበሉ ደረቀ ሌሊቱን ሲገፉት ስለነሱ ውስጥ የደማ። መደነስና መደነሻ ቤት ይህን ያክል ብርቅ የሆነበት ዘመን ስላስጠሉኝ ይሁን ከራስነታቸው ስላልወጡ፣ አለበለዚያ ተጎንጭቼው የማላውቀው ውስኪ አላውቅም ውስጤን አቅለሸለሽ። መደነሻ ቤት ሁሉ አራስ አራስ ሸተተኝ። ከአልኮል የጸዳ አየር ለማግኘት ወደ መደነሻ ቤቱ በር ሳመራ ሰካራሙ ካቢኔ ከቅድሟ ልጅ ጋር ከወደ ባኞ ቤቱ አቅጣጫ እሱ እየሳማት እሷ የብልቱን ቁልፊት እያፍተለተለች ተመለከትኩ። የፊት ገጿን በጭንቅላቱ ስለከለከለኝ ለማየት ተቁነጠነጥኩ። ጎበዝ ቦታ አትይዙ። አንድ ከባኞ ቤት የሚመለስ እግሩ ለእርምጃ ምላሱ ለንግግር የተሳሰሩ ሰካራም ተናገሩ። ሰካራሙ ካቢኔ ተናጋሪውን ሰካራም ሊገለምጥ ሲዞር ተሳሚዋን ከለምኳት። አካላቴ እንደ ቀይ ባህር ለሁለት ተከፈለ። ለተወሰነ ሴኮንዶች ስርዓተ ጤናዬ ጠፍቶ የነበረ መሰለኝ። ስለ ራድኩ በቀኝ እጄ ያዝኩትን ውስኪ ተደግፌ ተንበረከኩ። ተንበርክኬ በተስፋ መቁረጥ ጅራፍ ተገረፍኩ። የፍቅር ድርጎዬ በአይኔ ያየሁት የስካሩን የብልት ቁልፊት የምታፍተለትል የኔዋ ፍቅረኛ የፀሐይ ነበረች። ካርማታውያን ለወዳጅነት ሲሉ ሚስታቸውን ለሌላ ወንድ ለወሲብ የሚጋብዙ የሚስጥር ማህበራት የሆንኩ መሰለኝ። የምን መምሰል ሆንኩ እንጂ የአይኔ ማረፊያ የህይወቴ ቅመም ፍቅረኛ የፀሐይ ለወዳጅ ሰካራሙ ካቢኔ እንዲወስባት የሰጠሁት ሲወስባትም ሊያሳይ ወደ መደነሻ ቤቱ ያመጣ መሰለኝ። ከተንበረከኩበት ተነሳሁ። በቀኝ እጄ አንገቱን የፍጥኝ የፈጠረኩትን ውስኪ ገዘረጥኩት። አላረካኝም። ወደ መደነሻ ቤቱ ሰረኩ። የኮሶ አረቄ አከልኩበት። በፍለጋ የጣመነው እኔነቴ፣ በትዝታዋ የነተበው ሕሊናዬ፣ በፍቅሯ እብለት የዳፈው ንጹሕ አእምሮዬ በእጦት ቆፈን የጫጨው አካላቴን ለበደነው ስርዓተ ጤና አረቄው ነዳጅ ሆኖ ፍቅረኛዬ ፀሐይ አናዳጅ ሆና ነዳጅ ከአናዳጅ ጋር ተቀጣጥለው እኔነቴን መለሱልኝ። በተመለሰው እኔነቴ ውስጥ እኔ አልነበርኩም፣ ሌላ እኔ ነበርኩ። በጥላቻ ተለውሼ፣ በበቀል ተሰልሼ፣ በሽረት የለሽ የእንስት ጽያፌ ተመርቄ በአዲስ ህላዌ እንደገና ተፈጥሬያለሁ። ዳግም ውልደት፣ ዳግም ውርደት፣ ዳግም መጎንጨት። ጓደኛዬ ሰካራሙ ካቢኔ ከፍቅረኛዬ ፀሐይ ጋር የነበረውን ፍትወት ጨርሶ፣ ፍቅረኛዬ ፀሐይ ግን የጨረሰች አይመስለኝም። መደነሻ ቤት ውስጥ ከኔ አንጻር ተቀመጠ። አልተናደድኩበትም፣ አላናገርኩትም። ግን ስሜት የለሽ እኔነቴን ስላስተዋለ የወሬ ግሳንግሱን ይግተኝ ጀመር። ከገለባ መካከል ፍሬ አይጠፋምና ሰካራሙ ካቢኔ ከተናገረው መቋጫ የለሽ ንግግር መካከል አንዱ ቀልቤን ገዛው። ሲናገር በፍቅር ዓይን ያየኛል። ውስጡ እንደተጎዳ ያስታውቃል። ልክ አባት ለልጁ ብሶትን እንደሚያወራ ትከሻዬን ይዞ ገጼን ወደሱ እየመለሰ ታውቃለህ? አላውቅም። መቼ አወራሁና መቼ ጠየቅኩ? መጠየቅም መወራትም አልሻም። እንግዲያውስ ከቻልክ አድምጠኝ፣ ካልቻልክ ስማኝ። በምኖረው ህይወት ደስተኛ አይደለሁም። በምጠጣው መጠጥ ደስተኛ አይደለሁም። በማደርገው ድርጊትም ደስተኛ አይደለሁም። በትዳሬ፣ በትውልዱ፣ በሀገሬ፣ በምተነፍሰው አየር ራሱ ደስተኛ አይደለሁም። በቃ ደስተኛ የምሆነው ውስጤን የሚያቅረኝ ብሶቴን ስናገር ብቻ ነው። መጠጡን በአንድ ትንፋሽ ጨለጠው። አዎ ስናገር ደስ የሚለኝ ሽርሙጥና ኢትዮጵያ ውስጥ የተወለደው በግራኝ አህመድ በ17 ዓመቱ ጸረ ክርስትና ዘመቻ ወቅት ነበር። ሲድህና ሲንፏቀቅ በዮዲት ጉዲት ጸረ ክርስትና ዘመቻ ደግሞ በሁለት እግሩ እየተንገዳገደ መራመድ ጀመረ። በ1928 እስከ 1933 ዓመተ ምህረት ገዳማ በጣሊያን የፋሽስት ወረራ ደግሞ ሽርሙጥና ከመንገዳገድ አልፎ ተራመደ፣ ከመራመድ አልፎ ተምዘገዘገ። በምዕራባዊ ተጽዕኖ ስር ሆኖ የሚንደፋደፈው የዚህኛው መንግስትና ትውልድ ደግሞ ሽርሙጥናን ከመምዘግዘግ ወደ ባህል አምጥቶታል። ሽርሙጥና አሁን ባህል ሆኗል። ልክ እንደ መከባበርና አብሮ መብላት። መከባበርና አብሮ መብላት ዘረኝነት በሚባል ካንሰር ተይዘው ሸለል ይላሉ። ሽርሙጥናን የሚያዛምቱ አእላፍ መደነሻ ቤቶች፣ ወጌሻ ቤቶች፣ መጎንጫ ቤቶች፣ ቅጠል መቀንጠቢያ ቤቶች እደቡ የሚላቸው ጠፍቶ በሀገሪቱ ናኝተዋል። ትውልድ አስክሮና አዋስቦ መክበር ሀገሪቷ ላይ የኒውክሌር ዝቃጭ ከመድፋት ይበልጥ ይሆን? የፀሐዩ የዚህኛው መንግስት ደጋፊ አይደለሽም እንዴ ወይ ካቢኔ አልኳት። ሆዴ ደጋፊ ነው። የመለኪያውን አረቄ በአንድ ቅጽበት ድጋሚ ጨለጠው፣ ተሞላ። የድጋሚ ድጋሚ ጨለጠው። አይኖቹን ባያቀራሉ አቅርተዋል። እነዚህ ቤቶች አገልግሎት መስጫ ሳይሆኑ ትውልድ ማጠውለጊያ፣ ማቆርቆጃ፣ ማነፍለያ፣ ማደንዘዣ፣ ማደንቆሪያ፣ ማደደቢያ፣ ማማማ ቤቶች ናቸው። እንኳን ቤቶች ውስጥ ሰርጎ አገልግሎትን የተጠቀመ ይቅርና በአንጻሩ ያለፈ ትውልድ ሁሉ በድንቁርና ጅን ይመታል። ትናንትና አያስታውሱም፣ ስለ ነገ አይጨነቁም፣ አያቅዱም። የሚኖረው ዛሬም ብቻ ነው። የዕለት የሱስ ጉርሱን ካገኘ ትናንትና ነገ ስለሚባሉ የጊዜ ሁነቶች ደንታ የለውም። የመጣበትና የሚሄድበትን ፍኖት መለየት ይሳነውና እንደ እንስሳ ዛሬም ብቻ ታቅፎ እፍዬ ገላ ይጫወታል። ያለ ንግግሩን ይቀጥል ሲል ፍቅረኛዬ ፀሐይ በመደነሻ ቤት ውስጥ ከሌሎች ተባታይ ጋር ስትላላስ ተመለከቱ። ፍቅረኛዬ ፀሐይ የግጦሽ መሬት ይመስል ያገኘው ኮርማ ሁሉ ሲግጣት ስትግጠውና ሲጋጋጡ መመልከት እኔነቴን ሽቅ አድርጎ ሰባብሮ አጥንቴ ድረስ ቆረቆዘኝ። በፍቅር እብለት ኩርትምትም ብሎ ወኔ ያጣው ህላዌ፣ በተስፋ መቁረጥ የሟሸሸው ወንድነቴ በንዴት ምሳኤል ተሞላ። የእጆች አለንጋ ጣቶች ለጽ የማርያም ጉድ ናቸው ተሰብስበው መዳፌ ስር አቀረቀሩ። ከብረት በላይ የጠነከሩ መሰለኝ። የልብ ምቴ አንድ ጤነኛ አፍቃሪ ከሚኖረው የልብ ምት ይደብላሉ። የቅንጥ ላይ ደም ስሮቼ እንደ ማዕበል ሞገድ ቆሙ። ንዴት ወለድ ወባዊ የሰውነት መንቀጥቀጥ ቆፋ የያዘው ከብት ይመስል ከኋላ ይገፋኛል ወደ ፍቅረኛዬ ፀሐይ። ፍቅረኛዬ ፀሐይን የሚግጧት ጋጭ ኮርማዎች ለግጠታቸው አጸፋ በቡጢ ልነርታቸው ሳመራ የቅድስት አርሴማ መደነሻ ወለሉ በዝረራ በቡጤ ሲሞላና የተዘረሩት ሲያቃስቱ በእዝነ ሕሊናዬ ሲሰማኝ ለመነረት የተጨበጡት መዳፎች የያዙትን አየር ለቀቁ። ፍቅረኛዬ ፀሐይ እና መደነሻ ቤቱ ለቁባቶቿ በሞዴል አስረክቤ ከቅድስት አርሴማ መደነሻ ቤት ላልመለስ ርቄ ነጎድኩ። የመደነሻ ቤቱ ቅይጣም መብራት መስቀለ ቤዛን ፈቅፋቂዋን አሳላፊ የአረቂና ውስኪ ጋጋታና ብስናት የወሲብ ልክፍታም ልጃገረዶችን የአራሳት አራሳም ጠረን የመደነሻ ቤቱን የደነሻዎች ስብጥር የሰካራሙን ምስ የለሽ ተናዳፊ የብሶት ንግግሮች የሰካራሙን ካቢኔ ከፍቅረኛ የፀሐይ ጋር የነበረውን የአፍታ ሩካቤ በአይነ ህሊናዬ በአእምሮ የግድግዳ እየሾሩ የመደነሻ ቤቱን ትዕይንቶች በትውስታ ካሜራ ወደፊትና ኋላ እያደረጉ ሲያቃኙኝ አእምሮዬ በትውስታ ማገዶ ነደደ፣ ጋለ፣ ግሎ ከሰለ። በትውስታ ካሜራ እንደገና ፈገገ። መንደድ መጋል፣ ግሎ መክሰል፣ ከስሎ መፍገግ፣ ፈጎ መንደድ፣ ነዶ መጋል፣ ግሎ መክሰል፣ ውል የሌለው የሐሳብ ሽርሽሪት። የትውስታ ካሜራ እየተገለጠ ፍቅረኛ የፀሐይ ከሰካራሙ ካቢኔ ቁሊፍታዊ ማፍተልተል በኋላ በዛች ቅጽበታዊ አፍታ እንደ ግጦሽ መሬት በእመ አእላፍ ኮርማዎች ስትጋጥ ከሚያሳየው ትዕይንት ጋር ስደርስ የአእምሮ ግለት ጡዘት ላይ ደረሰ። ያጠለቅኩትን ከናቴራ እንደ ቀይ ባህር ለሁለት ከፈልኩት። እርቃኔን የሚንሿሻው የውድቅት ሌሊት ነፋስ ግለቱን ሊሽረው አልቻለም። የድምጽ ማህደሬ ድረስ የሞላው አረቂና ውስኪ ገፈት የጉሮሮዬን ንቃቃት ሊያወረዘው አልቻለም። ጺ ፍቅረኛ የፀሐይ ጺ ጽዬ ጺ እያልኩ የአስፋልቱን እምብርት ላይ ቆሜ ስናገር አስፋልቱን ግራና ቀኝ አጅበው የተገተሩት አንጋፋ ደብራት እየተቀባበሉ ሊያስተጋቡልኝ የልቤ ልብ ተሰማኝ። ለፍቅረኛዬ ፀሐይ በጆሮዋ ሽክ የሚሏት መሰለኝ። ሹክ በሏት ንገሯት አልኩ ለደብራት። አንቺ ውዴ ፍቅረኛዬ ፀሐይ ለካንስ የኔ አልነበርሽም፣ የህዝብ ኖረሻል። ታዲያ በህዝብ ንብረት ውስጥ የኛ እንጂ የኔ ብሎ ነገር እንደሌለ እያወቅሽ ሰርክ ስለኔነትሽ እንደ ዳዊት ስትደጋግሚልኝ መኖርሽ የፍቅርሽ እብለት የፍቅሬ ድርጎ ማራዘሚያ እንክብል መሆኑ ነው። ጺ ፍቅረኛዬ ፀሐይ ወሲብ ጉርሻ መስሎሽ ሊያጎርሹሽ ለቃጣው የአዳም ዘር በሙሉ ክብሩን የሴትነት ቀሚስሽን እየገለብሽ አረከስሽው። የኔነቴን አድፈሽ የእኛነት ውስጥ አስገበርሽው። ፍቅረኛዬ ፀሐይ አንቺ ነባራዊ ስጋ ለበስ ፀሐይ ሳትሆኝ ምናባዊ የህዋ የጠፈሯ ግዑዝ ፀሐይ ነሽ። አዎ አልኩ ለደብራቱ ጆሮ በሚሰቀጥጥ ድምጸት። አዎ ፍቅረኛዬ ፀሐይ አንቺ ግዑዟ የጠፈሯ ፀሐይ ነሽ። የህዋዋ ላይ ፀሐይ ውበትሽ፣ ገላሽና ብርሃንነትሽ ለህዝብ ለጋጮች፣ ሐሩርነትሽና እብለትሽና ግባተ ጽልመትሽ ለኔ ለፍቅረኛሽ ድርጎ ሆኖልኛል እያልኩ ፍቅር ታላቅ ቁም ነገር የፍስሐ እንክብል ብዬ በዘመርኩበት ጎዳና ስለ ፍቅር ትቢያነት በጎደፈ ሰው ላይ ሲቃባ ትቢያም ይሆናል ፍቅር። ስለ ፍቅር ርካሽነት፣ ስለ ዲናሪ ውድነት ፍቅር በአፍቃሪዎች ዘንድ ሳይሆን በባለ ዲናሪያም በባለ እርጥባኖች ልብ ውስጥ ሳይሆን ኪስ ውስጥ የምትመነዘር ምንዝራም የህይወት ቅንጣት ነች በማለት ሲሄድ የዘመርኩትን ስመለስ በዋይታ አንቧረኩባቸው።
ጸጭ ረጭ ባለው ጎዳና ውሻና ሰካራም ግን በየመንገዱ ህዳግ ፈልተዋል። ሰካራሙ ያቀረሻል፣ ውሻው ቅርሻቱን ይሰፋል። ደስ የሚል ስነ ህይወታዊ መስተጋብር። በደብራቱ መካከል ጽልመቱን እየቀዘፍኩ ስተክዝ ከወደ ሰሜን ምዕራብ ከጽልመቱ ባሻገር አማን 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 የሚል የተቆራረጠ ድምፅ ከደመቅኩበት አባነነኝ። እኔ ወደ ድምፁ፣ ድምፁ ወደ እኔ ስንጠጋጋ ድምፁ ለእዝነ ህሊናዬ ባይተዋር አልነበረም። ሊረሱት እንኳ ቢጥሩ የማይረሳ ብርቅዬ ድምፅ የሚካኤሉ ተመጽዋች ነበር። የድምፁ ጠብደልነት፣ የሰውነቱ ቅጥነት አልተለወጠም። ድምፃቸው ግን እንደ ኢትዮጵያ መሰረተ ልማቶች ይቆራረጥ ነበር። ከኤቢሲ ውጪ የማይቆራረጥ ነገር የለም። የሐሳብ መቆራረጡ ይብሳል። ቋጭተን አናውቅም። እንደ ልማዱ አፈርማ ፊቱን በአፈርማ እጁ ከዳበሰ በኋላ በስስት መኮለም ጀመር። አባባ እርስዎ በዚህ ሰዓት እዚህ ምን ያደርጋሉ? ፀሐይን ፍለጋ ኳትናለሁ ብለው በነገር ሸንቆጥ አደረጉኝ። ከስካሬ ፍጹም ተናጠቅኩ። ምን አሉ አባባ? ፀሐይን ፍለጋ ኳትናለሁ አልኩ። ልጄ ፀሐይ እኮ ከጠለቀች ቆየች፣ 8 ሰዓት ነጎዱ። መጥለቋንማ መኮብለሏንማ መጸልመቷንማ አንተ ምንም እናውቃለን፣ አይተናል። ታዲያ መጸልማቷን መጥለቋን መኮብለሏን ካወቁ ከየት በኩል በዚህ ደረቀ ሌሊት ትመጣለች ብለው ነው? ምናልባት ከመደነሻ ቤቱ በኩል። በቆምኩበት የብሱ አፍ አውጥቶ ቢሰለቅጥ የተመኘው ግን አልሆነም። መሰልቀት ብርቅ ሆኖ መሬት አፏን ዘግታ አጠናች። በቆምኩበት እንደ ጨው ሟሟሁ፣ እንደ በረዶ ቀለጥኩ፣ እንደ ሎጥ ሚስት ደርቄ ቀረሁ። የሚካኤሉ ተመጽዋች ፍቅረኛ የፀሐይ ቀሚሷን ከገለቧት ብዙ ገላቢዎች አንዱ ገላቢ መሆኑን ተረዳሁ። ትውስታ ካሜራ እንደ ግመል ሽንት የኋሊት ሰንጎ በረግረጋማው የትዝታ ቁልቁለት እያዳፋ የሚካኤሉ ተመጽዋች የንግግር ቋጠሮች፣ የምኞት መገለጫዎች፣ የብሶት ስንጎች ጋር ቀየጠኝ። ምንም እንኳ ተመጽዋች ድሃ ብንሆንም አሉ የትውስታ ካሜራ ውስጥ ያሉት ተመጽዋች፣ ድህነት ምኞትን አይገድብም። እንደናንተ ፍቅር ያምረናል፣ ጥበብ ይጠማናል፣ ፍልስፍናችን የምናካፍልበት መድረክ ያሻናል። ጎጆ ቀልሰን መኖር ይናፍቀናል። አዎ ሲሉ እንደገና ካሜራ ውስጥ ፍቅረኛ ፀሐይ ያሰረችልኝን የእብለት የቃል ኪዳን ቀለበት ከቃል ኪዳን ጣቴ ላይ ፈርቅቄ የቃል ኪዳን ቀለበት በሌለው የቃል ኪዳን ጣቴ መሬትን ምሼ ቀበርኩት። በቃ ላማት ሰበቅታኒ ሁሉም ነገር ተፈጸመ፣ ግብዓተ መሬት ተፈጸመ ብዬ ከተማ ሰው መሬት ተነሳሁ። አላበቃም፣ አልተፈጸመም። ምኑ? ሁሉም ነገር። መናገር ተስኖኝ በደከመ ፈገግታ መለስኩላቸው። ተምዘግዝገው መጡ። እጄን የፍጥኝ ይዘው እየጎተቱ አንድ የሎሚ ተክል ጋር ሲደርሱ ለቀቁኝ። አንድ ጉሮኖ ውስጥ ሊደፉ ይመስሉኝ ነበር። የሎሚ ተክሏ የጨረቃዋ ብርሃን ቅጠሏና ፍሬዋ ላይ ደምቆ የበቀለችበትን መሬት አጸልምቶታል። አየኸው አሉ ተመጽዋቹ። ምኑን? የሎሚ ተክሉን። በአዎንታ ራሴን ነቀነቅኩ። መናገር ቋቅ ብሎኛልና። አያምርም ልምላሜው፣ አረንጓዴነቱ? ምን ዋጋ አለው? ዋጋ አለው እንጂ ልጄ፣ አንተን አስተምረዋል። ውበት ወቅቱን ጠብቆ የሚረግፍ ቅጠል፣ ወቅቱን ጠብቆ የሚረግፍ የወተት ጥርስ፣ የረፋድ ዕድሜ ያለው ጤዛ መሆኑን በደንብ አስተምረዋል። አእምሮ ያለው ሰው እንስሳትም ቢሆን ከውሻ በስተቀር ወደ ጥፋቱ የሚያባርረው የሚመለስ የለም። ሰውነታችን እንኳ አንዴ የኩፍኝ በሽታ ካሰቃየው ድጋሚ እንዲያሰቃየው እድል አይሰጠውም። ልጄ ሲሉኝና ፍልስፍና ለበስ የቃላት ጠብታው ውስጤን አራሰው። የተቋጠረው እኔነቴን አፍታታው። እኔም በጥሞና ደምጠው ጀመር። በሎሚው ተክል ግርጌ ያለው ወንዝ ውስጥ የእንቁራሪት ቁርታ ይሰማኝ ነበር። እሳቸው ንግግራቸውን ቀጠሉ። አየህ ልጄ፣ ይህ ልምላሜው ቀልብህን የሚገዛው የሎሚ ተክልና የሴት ልጅ ዕጣ ፈንታ አንድ ናቸው። ይህ ወግ ባህላቸውን የሚጠብቁትን አያካትትም። ከወደ ሩቅ ስታየው ይማርክህና ቀረብ ብለህ ፍሬውን ትቀጥፈዋለህ። ፍሬው ያምርህና ጥንካሬው እስኪጠፋ ድብን አድርገህ ታሸዋለህ። በመዳፍ ጠባብቅ ትፈትገዋለህ። የሚካኤሉ ተመጽዋች ፍሬውን ቀጥፎ በመዳፋቸው አስገብቶ በድርቅ ሌሊት ሎሚውን ለኔ ለማሳየት ያሸዋል። በቃ ጠጣር የነበረች ሎሚ ጥንካሬውን አጥታ ላበላብ ሆናለች። ጥሩ ቃናም ከውስጧ ወደ አፍንጫችን መምጣት ጀመረ። ተመልከት ልጅ፣ ሴት ልጅም በመጀመሪያ እይታ ለዓይንህ መስህብ ትሆንና ትቀርባታለህ። የሴትነት መግደርደሯን እንጥሽ አድርጎ የሚያስወጣ የሌበጣ ማንነት ትለብስና አእምሯን የሚሰውር፣ ልቧን የሚያቀልጥ፣ ለጆሮ ቀለብ የሚሆን የውሸት የቃላት ድርድር በማር ልውስ ቅላጼ ጧትና ማታ ትለግሳታል። ለዓይኗ መስህብ ለመሆን ተውሰን ቢሆን በቻይና ደብሎ ደምቀት አያት። በቃ ከዛ በኋላ የሴትነት ምናምኗን ቀርበ ብትፈልግ በሜኑ አለበለዚያ በቡፌም ቢሆን ይቀርብልሃል። አሁን አሉ ተመጽዋቹ በፌሽታ ወደ እኔ እየተመለከቱ፣ ሎሚዋና ሴቷ እኩል ሁናቴ ላይ ናቸው። ሁለቱም ላልተዋል። የሎሚቷን መቋጠሪያ በጥርሱ በስቶ ሎሚነቷን ምጥጥጥ ምጥጥጥ አድርጎ ጠጣት። የመጀመሪያዎቹ ጥቂት ምጠጣ ኮመጠጡት። ከዚያ ኮምጠጣውን ረሳው። ከዚያም የመጨረሻዎቹ ጥቂት ምጠጣ ደግሞ እጅግ ኮመጠጡትና ሎሚዋ ሎሚነቷን ማጣቷን ካወቀ በኋላ የሚካኤሉ ተመጽዋች ወደ ጅረቱ ወረወራት ሎሚዋን። በመካከላችን ድርጊት እንጂ ንግግር አልነበረም። የፍቅረኛህ ፀሐይ እጣ ፈንታም ሳይታለም የተፈታ የዚች ሎሚ እጣ ፈንታ ነው። እቁባቶቿና ጋጮቿ እሽት አድርገው ምጥጥ ምጥጥጥ አድርገው የሴትነት ማንነቷን ምጥጥ፣ እሷነቷን ምጥጥ፣ መልካም ነገሯን ምጥጥ፣ እጥፍትፍት ምጥጥ አድርገው አዲስ ነገር ሲያጡባት እየተቀባበሉ እንደ ቅሬላ ጠልዘው ወደ ጅረቱ ሲጥሏት ያኔ ማን ትዝ እንደሚላት ታውቃለህ? አላውቅም። ምናልባት ከጠላዞቹ አንዱን። ከትከትከት ኪኪኪ እያሉ ሲስቁ ጥርሳቸው በረዶ ይመስል ነበር። ምግብ ስለማይበሉበት መሰለ የተመጽዋች ነገር። ጸጥ ረጭ ማለቱ ይሁን አላቅም፣ ሳቁ ደመቀብኝ። ታዲያ ማን ይሆናል አልኳቸው። ወደ ገፋችው ፍቅረኛዋ ነዋ። የተገፋ ወተት ቅቤ ይወጣል ሲባሉ የተገፋ ወንድ ትዕግስት ይወጣዋልና ከሽርሙጥና መልስ ሴቶች ያፈቅረናል። ይህኔ ቆንጆ ቆንጆ ጎጆ ቀልሶ ሁለት ጉልቻ ጥዶ ሶስተኛዋን ጉልቻ እኔን እየጠበቀኝ ይሆናል። የኔ ውድ አውቀዋለሁ እያሉ የሙሾ ማዕት ያወርዳሉ። አይገርምም ይላል ተመጽዋቹ ራሱ ተናግሮ ለራሱ። ከምር ይገርማል አልኩት ሳላስበው። ልጅ አማን፣ ነገሩን ስንጠቀልለው ሴት ልጅ ማለት የመኪና ላይ ሎሚ ናት። በቃናዋ ላይ ትውከቱን ገጥቶ ከመኪናው ሲወርድ ሎሚዋን መንገድ ላይ ጥሏት ላሽ ወይም አይ ይሉኝታ ቢስነት መኪና አስገጭቶ የትራፊክ ፍሰቱን ሊያውክ እኮ ነው። ልጅ አማን፣ ባለፈው ጊዜ የሚካኤሉ በር ላይ ቁጭ ብለህ ስትዘምረው የዋልከውን ሰምቻለሁ። ዝም ብለህ ፍቅር ፍቅር አትበል። ዳይኖሰር ከምድረ ገጽ እንደጠፋው አሁን ከሚፈጠሩት እንስቶች ህላዌ ውስጥ ደግሞ ፍቅር ከቶውኑ ጠፍቷል። ለኔ ግን ፍቅርና ኢየሱስ ክርስቶስ በዕለተ መካተቻ አብረው ሞተው ተገንዘው ተቀበሩ። ፀሐይ የማይወጣለት ኤልሻዳይ የብርሃን አምላክ ሞትን ድል ነስቶ ከመቃብር ሲወጣ ፍቅር መቃብር ውስጥ ተቀብሮ ቀረ ባይ ነኝ ብሎኝ እርፍ። ይህን ተናግሮ ተመጽዋቹ በሎሚዎቹ መካከል ተሰወሩ። ወደ ፍቅረኛ ፀሐይ መሰለኝ። ጨረቃዋም በደመና ተሸፈነች። ፍቅረኛ ፀሐይም ላትገለጥ ከአእምሮ የተዳፈነች። እብለት ለሚያናውጣቸው እንስቶቻችን አዶናይ ምሕረት ይላክልን። አሜን። የተወደዳችሁ የ Art and Health Media ቤተሰቦች የዛሬው የጥበብ ዝግጅት ይህን ይመስላል። ይህን ዝግጅት ከወደዳችሁት like፣ share and comment አድርጉ። የፈለጋችሁትን ሀሳብ comment section ላይ ማስቀመጥ ትችላላችሁ።